የኔ ጥያቄ አንድና አንድ ነው። ያ ጂጂኪያ ኦነግን አትወክልም፣ እንደ ማንኛውም የኦነግ ደጋፊ ናት ላለው ሰውዬ ብዙ መናገር አልፈልግም። ምክንያቱም ስለ እኔ personality ምንም የምታውቁት ነገር ስለሌለ ማለት ነው። ምን ይኑረኝ ምን አይኑረኝ፣ ምን አይነት ኃይል ይኑረኝ አይኑረኝ የምታውቀው ነገር የለም። የምታውቂው የምታውቁት ነገር የለም። እኔ በራሴ ግን መለወጥ የምችል ተጽዕኖ ፈጣሪ እንደሆንኩኝ እኔ ብቻ ሳልሆን ከኔ የሚበለጠ ብዙዎቹ ያውቃሉ። ስለዚህ ኃይል አለኝ፣ እለውጣለሁ። አንድ ጥያቄ አለኝ እኔ ወይም አንድ አመለካከት አለኝ። የኦሮሞ ሕዝብ ምን ተጠቀመ ነው የኔ ጥያቄ። ምን ተጠቅሟል? ምን አትርፈዋል? ስለዚህ ትላንትና የትላንትናው አልፏል ካልን፣ የ27 ዓመቱ አልፏል ካልን የትላንትናውም ያልፋል፣ ያቆማል። በቃ እዚህ ጋር ምክንያቱም ስላልተጠቀመ። ሁለተኛ በኦሮሞ ስም መነገድ ያቁም። ወይ ኦሮሞን ማደራጀት፣ ኦሮሞን ማስታጠቅ፣ ኦሮሞ ተበድሏል ብለን የምናምንና ለኦሮሞ ሕዝብ መታገል አለብን ካልን ኦሮሞን ማስታጠቅ ነው እንጂ TDF ን አይደለም። 10 ጊዜ ስለ TDF እያወራን አይደለም። ስለ TDF ጀግንነት ወይ ስለ TDF ቂልነት ወይንም ደግሞ ስለ TDF ደረሰ፣ ወጣ፣ ገባ፣ አፋርን ተቆጣጠረ እያልን እንደ ካርታና እንደ navigation ለኦሮሞ ሕዝብ አይደለም ገለጻ የምናደርገው ወይንም ደግሞ ለገዢው መደብ። የኦሮሞን ሕዝብ ነፃነት የምትፈልግ ከሆነ ኦነግን ማስታጠቅ፣ የኦሮሞን ሕዝብ ነፃነት የምትፈልግ ከሆነ የኦሮሞን ሕዝብ ማንቃት። ከዛ ባለፈ ግን የትግራይ TDF መቶ ነፃ ያወጣኛል የምትል ከሆነ እርሳው። መልሰን ለሁለተኛ ጊዜ ለ80 ዓመት ወደ ባርነት ነው የምትከተል። አይ TDF እና OLF አብረው ካልሆኑ በስተቀር ነፃነት አንወጣም ብለህ የምታምን ከሆነ እኔ ደግሞ ያንን አላምንም። የኦሮሞ ህዝብ አይደለም ለራሱ ለማንም ይተርፋል። ስለዚህ አዎ አቅም አለኝ፣ መለወጥ እችላለሁ። ነገ መግለጫ ማውጣት እችላለሁ። አታውጭ የምትለኝ ከሆነ ከነገ ጀምሮ አሳይሃለሁ። የኦሮሞ ህዝብ በራሱ ነፃ መውጣት አለበት። የማንንም ጥገኝነት የማንንም parasite አይደለም። ግዴታ የትግራይ ሴት እያሾኮሾኮች ከእናንተ ጋር የምትለጠፍ ከሆነ አብይም አማራ ከበበው ትላላችሁ፣ እናንተም በትግራይ ተከባችኋል። ስለዚህ ሁለታችሁም ለኦሮሞ ህዝብ አትጠቅሙ፣ ገዢው መደብም ተቃዋሚ የምትባሉትም። አንተም በትግራይ ሴት ነው የተከበብከው፣ አብይም በትግራይ ሴት ነው የተከበበው። ስለዚህ እኛ የምንፈልገው ንጹህ ኦሮሞ እንደ መሮ ያለውን፣ እንደ ጀዋር ያለውን፣ እንደ በቀለ ገርባ ያለውን የኦሮሞን ህዝብ ነፃ የሚያወጣ እንጂ የሚለፈልፍ አይደለም። ያንን ነው መናገር የምፈልገው። አዎ አቅም አለኝ፣ እለውጣለሁ። እስከዛሬም አቅም ስላለኝ ነው ይሄንን።